ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ ቃላት ምስረታና የፊደል ጥናት ይሆናል። ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉት። ለቻናሉ አዳዲስ የሆናችሁ ሰዎች ሌሎች የምሰራቸው ቪዲዮዎች በማሳወቂያ ወይም ደግሞ በ notification መልክ እንዲደርሷችሁ ቻናሉን like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ትምህርታችን። መልካም፣ እንግዲህ በዛሬው ቪዲዮአችን ለየት ባለ መልኩ አቀራረብ መጥቼላችኋለሁኝ። እያንዳንዱ ፊደል ቆጠራዎችን ወደዚህ ጎን እንቆጥራቸዋለን። እነዚህ ሀሁ ፊደላት ይሆናሉ። ነገር ግን በእነዚህ ሀሁ ፊደላት፣ በእነዚህ ሀ ብለን በምንጠራ ፊደል መነሻ በማድረግ፣ ፊደሏ መነሻ በማድረግ አራት አራት እና ከዚያም በላይ ያሉ ቃላትን መስርቼ ይዤላችሁ መጥቻለሁ። በጽሞና ተከታተሉኝ። ስለዚህ ወደ ታች ስንቆጥራቸው፣ ወደዚህ ወደ ታች ስንቆጥራቸው ሀሁ ይሆናሉ። ነገር ግን ሀን መነሻ አድርገን፣ ይችን የመጀመሪያዋን ፊደል መነሻ በማድረግ ደግሞ የተመሰረቱ ቃላት ወደዚህ ወደ ጎን ተጽፈዋል። በደንብ ተከታተሉኝ። ልብ አድርጉ። ቃላት በተለያየ መልኩ ሊመሰረት ይችላል። ነገር ግን ለየት የሚለው እኔ ያመጣሁት መንገድ መነሻ በማድረግ ይችን ፊደሏን፣ ይችን ፊደል ጥናታችን ወይም ደግሞ ተኳሪ ፊደላችን የምናጠናት ፊደል መነሻ ላይ በማድረግ ነው። ስለዚህ እያንዳንዱ እዚህ ጋር ስትመለከቷት መነሻ ናት፣ እዚህ መነሻ ላይ ነች፣ እዚህ መጀመሪያ ላይ ነች፣ እዚህ መጀመሪያ ላይ ነች። ማለት የቃሉ መነሻ በመሆን ነው የተመሰረተችውና ስለዚህ ቃላቶች መነሻ ላይ በማድረግ እንመሰርታለን፣ እያነበብን እንሄዳለን። Okay፣ እስኪ ሀ ምን አልኩኝ? ሀ ሀበሻ፣ ሀበሻ፣ ሀብት፣ ሀብት፣ ሀገር፣ ሀሰን። እነዚህ በሙሉ ሀን መነሻ ወይም ደግሞ ሀሌታው ሃን መነሻ በማድረግ የተመሰረቱ ቃላቶች ናቸው። እዚህም በላይ መመስረት ይቻላል። ሐይቅ፣ ሀና፣ ሀጎስ ምናምን እንዲያላችሁ ብዙ ቃላትን ልትመሰርቱ ትችላላችሁ። ነገር ግን ለእናንተ መያዣ እንግዲህ ሀ ብላችሁ የምታስታውሱበት ሀ ሀበሻ፣ ሀብት፣ ሀገር፣ ሀሰን እነዚህ የእናንተ memorize የሚያደርጓችሁ ነገሮች ናቸው። ስለዚህ ሀ ምናልን እንግዲህ ሀበሻ፣ ሀብት፣ ሀገር፣ ሀሰን ብለናል። መልካም። ከዚህ ቀጥለን ሁ እንላለን። ሀ ብለን ሁ ነው የምንለው። ሁ ስንል ደግሞ ምን እንላለን? ሁለት፣ ሁኔታ፣ ሁሴን፣ ሁከት። ሁከት ማለት ብጥብጥ ወይም ደግሞ ረብሻ ማለት ነው። ስለዚህ አያችሁት? ሁ ሁለት፣ ሁ ሁኔታ፣ ሁ ሁሴን፣ ሁ ሁከት። ልክ እንደዚህ እያደረጋችሁ በደንብ ቃላቶችን እየመሰረታችሁ በእያንዳንዱ ፊደል ቃላት እየመሰረታችሁ መላመድ መቻል አለባችሁ። ይሄንም ልብ አድርጉ። እዚች ጋር ሁ ነች ተኳሪ ፊደላችን ሁ ናት። ሁን መነሻ ላይ በማድረግ ነው እንግዲህ ይሄ እዚህ ጋር መነሻ ናት፣ የቃላችን መነሻ ነች። ከዚህ ጋርም የቃላችን መነሻ ናት። ከዚህ ጋርም የቃላችን መነሻ ነች። ከዚህ ጋርም የቃላችን መነሻ ነች። መልካም። ከሁ ቀጥለን የምናገኘው ማን ነው? ሂ ነች። ሂ ማለት ይቺ ነች። ሂ ብለን በምንጠራት ፊደል ቃላት ስንመሰርት ሂደት፣ ሂደት፣ ከዛስ ሂሳብ፣ ሂሊና፣ ሂሩት። ሂሊና፣ ሂሩት የሰው ስሞችም ሊሆኑ ይችላሉ። ሂደት ግን የሆነ ነገር ምንድነው እንቅስቃሴ ወይም ደግሞ አካሄድ ወይም ደግሞ አሰራሩ ሊሆን ይችላል። ስለዚህ እነዚህ ነገር ያሉ ነገሮችን ምን እንላቸዋለን? ሂደት እንላቸዋለን። ስለዚህ ሂ ሂደት፣ ሂ ሂሳብ፣ ሂ ሂሊና፣ ሂ ሂሩት እያልነ ቃላት እየመሰረትነ መለማመድ አለብን። ስለዚህ ሀ ሁ ሂ ደርሰናል ማለት ነው። መልካም። ከሂ ቀጥለን የምናገኛት ሃ ነች። አራተኛዋ ፊደልና አንደኛዋ ፊደል በስም ደረጃ ተመሳሳይ ናቸው። ነገር ግን ልዩነታቸው ምንድነው? የቅርጽ።
ቅርጻቸው ግን እዚህ ጋር ያለችዋ እና ይችኛዋ ፊደል የተለያዩ ናቸው። ስማቸው ግን ተመሳሳይ ነው። ሀ ኃይል፣ ሀሳብ፣ ኃላፊ፣ ሀቅ እንላለን። እንድገመው። ሀ ኃይል፣ ሀ ሀሳብ፣ ሀ ኃላፊ፣ ሀ ሀቅ። እንዲህ ያደረጋችሁ ፊደሎችን ለማወቅ ወይም ደግሞ ለመሸምደድ መጣር መቻል አለባችሁ። መልካም። ከሀ ቀጥለን ሄ ነች። ሄ ማለት የቃላችን የፊደላችን አምስተኛ ፊደል ነች። እንደምታዩት ከእግሯ ላይ እዚህ ጋር ቀለበት አላት። እግሯ ታች ላይ ቀለበት አላት። በዚችስ ምን አይነት ቃላት እንመሰርታለን? ሄ ብለን ይኸው ሄደ፣ ሔዋን፣ ሄልሜት፣ ሄል እንላለን። ተመልከቱ እንግዲህ ሄ ሄደ፣ ሄ ሔዋን፣ ሄ ሄሊሜት። ሄልሜት ማለት ሞተረኞቹ የሚለብሱት ጭንቅላታቸው ላይ የሚያደርጉት ነገር መከላከያ፣ የአደጋ መከላከያ ማለት ነው። ሄሊሜት። ሄ ሄል ቅመም፣ የወጥ ማጣፈጫ ቅመም የሚያገለግል ቅመማ ቅመም ነው። ሄል የሚባል ቅመም ማለት ነው። Okay፣ ከዚህ ቀጥለን ከሄ ብለን ደግሞ ማንም ይቀራል? ህ። ህ ይኸው ሀ ሁ ሂ ሃ ሄ። እዛ አሁን ላይ እዚህ ጋር ደርሰናል። ህ። በጣም ጥሩ። ህ ህ ብለን በዚህ ደግሞ ቃላት ስንመሰርት ፊደላችን ይህን ተኳሪ ፊደላችን ህን መነሻ በማድረግ ቃል ስንመሰርት ምን እንላለን? ህግ፣ ህዳግ፣ ህዳር፣ ህንፃ። ተመልከቱ። አንድ ልድገምላችሁ። ህ ህግ፣ ህ ህዳግ፣ ህ ህዳር፣ ህ ህንፃ። ልክ እንዲህ እያደረግን እንመሰርታለን ማለት ነው። መልካም። ከዚህ ቀጥለን ደግሞ የምንመለከታት ማነች? የሀቤት የመጨረሻዋ ፊደል ሆ ትሆናለች ማለት ነው። ሆ አያት ሆ ማለት እች ነች። ሆ። እሺ፣ ሆ ሆቴል፣ ሆነ፣ ሆድ፣ ሆሄ እንላለን ማለት ነው። ስለዚህ አንዴ ልድገምላችሁ፣ ተመልከቱ። ሆ ሆቴል፣ ሆ ሆነ፣ ሆ ሆድ፣ ሆ ሆሄ። ልክ እንዲህ እያደረግን ቃላቶችን እንመሰርታለን። መልካም። Okay። እስኪ ከሀ ቀጥለን እንግዲህ ሀን ከሀ እስከ ሆ ድረስ ከተመለከትን ከዚህ ቀጥሎ የሚኖረው ደግሞ ለ ነው። ለንም ደግሞ እስኪ ዘሮቹን የለን ዘሮች መነሻ በማድረግ ቃላትን እስኪ እየመሰረትን እንመልከት። ለ ማለት ይሄ ነው በቅርጽ ደረጃ። ለ ለዚህ፣ ለሰው፣ ለማ፣ ለምን። ለምን። ተመልከቱ።
ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና አፋን ኦሮሞ እንዲሁም ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በዋትሳፕ፣ በቴሌግራም፣ በጎግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምረዎታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ።
ለ ለዚህ፣ ለ ለሰው፣ ለ ለማ፣ ለ ለምን።
Okay፣ ከለ ቀጥለን የምናገኛቸው ማነች? ሉ ትባላለች። ሉ። በጣም ጥሩ። ሉ ማለት በቅርጽ ደረጃ እንደምታዩት ይችን ነው የምትመስለው። ከጎኗ ላይ ነው ቅጥያ የምትወስደው። ከጎኗ ላይ፣ ከመካከል ከጎኗ ላይ ቅጥያ ትወስዳለች። Okay፣ እስኪ ሉን መነሻ በማድረግ የተመሰረቱ ቃላቶች አሉ ወይ እንመልከት። ሉ፣ ሉል። የመሬትን ወይም ደግሞ የዓለምን ካርታ ወይም ደግሞ መሬትን ወክሎ የሚያሳይ ሞዴል ምን ይባላል? ሉል ይባላል። ስለዚህ ሉል እንላለን። ሉጫ። ሉጫ ማለት ለስላሳ ጠጉር ማለት ነው። ሉጫ። ሉሌ፣ ይህ የሰው ስም ነው። ሉሌ። ሉላዊ ማለት ደግሞ ማዕከላዊ፣ ሉላዊ ደግሞ ፍትሃዊ ወይም ደግሞ ማዕከላዊ ማለት ነው። በጣም ጥሩ። እስኪ አንዴ እንድገማቸው። ሉ ሉል፣ ሉ ሉጫ፣ ሉ ሉሌ፣ ሉ ሉላዊ ብለን ቃላትን እንመሰርታለን። በጣም ጥሩ። ከዚህ ቀጥለን የምናገኘው ማን ነው? ሊ ነው። ሊ። ሊ ማለት በቅርጽ ደረጃ ይሄ ነው። ሊ እንላለን። ታችኛው እግሩ ላይ በቀኝ በኩል ያለው እግሩ ወደ ቀኝ ምን ይሆናል? ሸፈፍ ይላል። ስለዚህ ሊ ሊጥ፣ ሊቅ፣ ሊያ፣ ሊዝ፣ ሊዝ። በጣም ጥሩ። እስኪ አንዴ ብንትን ብላቸው። ሊ ሊጥ፣ ሊ ሊቅ፣ ሊ ሊያ፣ ሊ ሊዝ፣ ሊዝ። በጣም ጥሩ። ሊዝ። እንዲህ እያደረግን ቃላቶችን እንመሰርታለን። እዚህ ጋር የምትመለከቷቸው ይሄ ሊ ናች መነሻው፣ እዚህም ሊ ነች፣ እዚህ ጋርም ሊ ነች፣ እዚህ ጋርም ሊ ነች። ስለዚህ ሊን መነሻ በማድረግ የተመሰረቱ ቃላቶች ናቸው። ከሊ ቀጥለን የምናገኘው አራተኛ ፊደል ላ ብለን እንጠራዋለን። ላ ማለት ይሄ ነው። በግራ በኩል ያለ እግሩ ምን ይሆናል? አጭር ነው። እንደምታዩት ግራ እግሩ አጭር ነው ላ ማለት። Okay፣ በዚህ ደግሞ እስኪ ቃላት እንመስርት። ይኸው ላም፣ ላከ፣ ላቀ፣ ላይ፣ ላይ። ስለዚህ ልክ እንደዚህ አድርገን እንመሰርታለን ማለት ነው። እንደዚህ አድርገን እንመሰርታለን። በጣም ጥሩ። Okay፣ ይሄ እዚህ ጋር ምንድነው? ላ ላም፣ ላ ላከ፣ ላ ላቀ፣ ላ ላይ። እቺ የዘ ምልክት በስህተት የገባች ነች። ስለዚህ አታስፈልግም፣ መተው ትችላላችሁ። በስህተት ስትጻፍ የገባች ነች። ስለዚህ ይኸው ላ ላም፣ ላከ፣ ላቀና ላይ ብለን ቃላትን እንመሰርታለን። በጣም ጥሩ። ከላ ቀጥለን የምናገኘው ማን ነው? ሌ ትባላለች። አምስተኛ ፊደል ነች። ሌ። ሌ ማለት ቀለበት ነው ያላቸው። አብዛኛዎቹ ልብ የምትሏቸው ነገር ምንድን ነው? አብዛኛው አምስተኛ ፊደሎች ምን አይነት ባህሪ ያላቸው? በቀኝ በኩል እግራቸው ላይ ታች ላይ ምን አለ? ክብ ነገር ወይም ደግሞ ቀለበት ይሰራሉ ማለት ነው። Okay፣ ሌ ማለት ይሄ ነው። ቃላት እስክንመስረት ሌላ፣ ሌሊት፣ ሌባ፣ ሌንጮ፣ ሌንጮ። ተመልከቱ፣ አንዴ እንድገመው። Okay፣ ሌ ሌላ፣ ሌ ሌሊት፣ ሌ ሌባ፣ ሌ ሌንጮ። ልክ እንደዚህ ብለን ቃላቶችን እንመሰርታለን ማለት ነው። በጣም ጥሩ።
Okay፣ ከዚያ ቀጥለን ከሌ ቀጥሎ ያለው ደግሞ ማን ነው? ል ል ል ልብ፣ ልዩ፣ ልጅ፣ ልማት። ተመልከቱ፣ አንዴ እንድገመው። ል ልብ፣ ል ልዩ፣ ል ልጅ፣ ል ልማት። ልክ እንደዚህ እያደረግን ቃላቶችን መመስረት መለማመድ መቻል አለብን። ይሄ ሁለት ጥቅም ነው። በአንድ በኩል ፊደል እያጠናችሁ ነው፣ በአንድ በኩል ደግሞ ምን እያደረጋችሁ ነው? ቃላት ምስረታ እየተለማመዳችሁ ነው ማለት ነው። ስለዚህ ምንባብ ትለማመዱበታላችሁ፣ ቃላት ምስረታ ትለማመዱበታላችሁ። ስለዚህ በጣም አስፈላጊ ስለሆነ በደንብ ትኩረት ሰጣችሁ ልታዩት ይገባል። Okay፣ የመጨረሻ ፊደላችን ማነች? ሎ ሎ ብለን እንጠራታለን። ሎ ማለት በቅርጽ ደረጃ ልክ ይህችን የምታዩት አይነት ቅርጽ ነው ያላት። ስለዚህ ሎ በሎ ደግሞ መነሻ በማድረግ ምን አይነት ቃል እንመሰርታለን? ሎሚ፣ ሎተሪ፣ ሎጥ፣ ሎጋ። ሎጋ ማለት ምን ማለት ነው? ረጅም ማለት ነው። ተክለ ቁመናው ረዥም የሆነ ሰውን ሎጋ እንላለን ማለት ነው። Okay፣ እስኪ አንዴ በጋራ እንበላቸው። ሎ ሎሚ፣ ሎ ሎተሪ፣ ሎ ሎጥ፣ እሺ ሎ ሎጋ ብለን ቃላትን እንመሰርታለን። ልክ እንዲህ እያደረጋችሁ ማንበብ መቻል አለባችሁ። እንዲህ እያደረጋችሁ ምንባብ መለማመድ መቻል፣ ቃላት ምስረታ መለማመድ መቻል አለባችሁ። እንግዲህ እንደዚህ እያደረጋችሁ አንብባችሁ አልገባችሁ ያለ ነገር ካለና እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ ማንኛውንም የትምህርት አይነት ማለት ነው comment ሳጥን ላይ አስቀምጡልኝ። ቪዲዮው ለሁሉም ይዳረስ ዘንድ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።